ህወሓት ኦባሳንጆ የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋል ብዬ አላምንም አለ። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብሯን አቋረጠች። በኢትዮጵያ ፌዴራል መንግስትና የትግራይን ክልል በሚመራው ህዝባዊ ወያኔ ሓርነት ትግራይ መካከል ያለው የመተማመን እጦት ይደረጋል ተብሎ የሚጠበቀውን ድርድር ዋና እንቅፋት እንደሆነ የአውሮፓ ህብረት አባላቶች ገለጹ። ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን ለዛሬ ይመጥናሉ ያልናቸውን የዜና ጥንቅሮች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው የዜና ጥንቅራችን ስናልፍ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑካን የሆኑት አንቴን ቬበር በኢትዮጵያ መንግስት በኩል የተቋረጠውን መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝቴ ተረድቻለሁ ሲሉ ለዶይቼ ቬለ ተናግረዋል። ቬበር እንደሚሉት ከሆነ ለድርድሩ የመተማመን እጦት ዋና እንቅፋት ነው ብለዋል። በኢትዮጵያ ፌዴራል መንግስትና የትግራይን ክልል በሚመራው ህዝባዊ ወያኔ ሓርነት ትግራይ መካከል ያለው የመተማመን እጦት ይደረጋል ተብሎ የሚጠበቀውን ድርድር ዋና እንቅፋት እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑካን አንቴን ቬበር ተናገሩ። ልዩ ልዑካኑ ከኢትዮጵያ መልስ በዶይቼ ቬለ ጋር ባደረጉት ቃለ ምልልስ በትግራይ ክልል የተቋረጡ አገልግሎቶችን ማስጀመር ለድርድሩ መንገድ እንደሚሰጥ እምነታቸውን ገልጸዋል። ወደ አዲስ አበባና ወደ መቀሌ አቅንተው ከኢትዮጵያ መንግስትና ከትግራይ ክልል ባለስልጣናት ጋር የተነጋገሩት አንቴን ቬበር አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን የአፍሪካ ህብረት ልዩ ልዑክ ፕሬዝዳንት ኦሉሴጉን ኦባሳንጆ ያጠናክራሉ ብዬ ተስፋ አደርጋለሁ ሲሉ ለዶይቼ ቬለ ተናግረዋል። ለድርድሩ መንግስት ተጨማሪ ቅድመ ሁኔታዎችን እንደሌሉት አረጋግጧል ያሉት ልዩ መልእክተኛዋ ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር መልእክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታችን ተረድቻለሁ ሲሉ አስረድተዋል። ባለፈው ሳምንት በአዲስ አበባ በነበራቸው ቆይታ ከኢትዮጵያ ምክትል ጠቅላይ ሚኒስቴር እና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ተገናኝተው ከተነጋገሩባቸው ጉዳዮች መካከል ይህውም የድርድሩ ጉዳይ አንዱ እንደነበረ ልዩ ልዑካኑ የኢትዮጵያ ፌዴራል መንግስትና ህወሓትን ለማደራደር የአፍሪካ ህብረት የሚያደርገውን ጥረት ለመደገፍ ከአሜሪካ አቻቸው ማይክ ሀመር ጋር ወደ መቀሌ ተጉዘው በትግራይ ክልል ባለስልጣናት ጋር ተነጋግረዋል። አንቴን ቬበር እና በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ባለፈው ሐምሌ 26 ቀን 2014 ባወጡት መግለጫ የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል የተቋረጡ አገልግሎቶች ስራ ለማስጀመር ወደ ክልሉ ለሚሄዱ ባለሙያዎች የደህንነት ማረጋገጫ የሚሰጥ ደብዳቤ ለፌዴራል መንግስት መላካቸውን ገልጸው ነበር። የጠቅላይ ሚኒስትሩ አብይ አህመድ የብሔራዊ ጸጥታ አማካሪ አቶ ሬድዋን ሁሴን ትላንት ሐሙስ በትዊተር ገጻቸው ባሰፈሩት መልእክት መንግስታቸው በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን መልሶ ስራ ለማስጀመር ያለውን ቁርጠኝነት በተደጋጋሚ ማረጋገጣቸው ገልጸዋል። ይህ በእንዲህ እንዳለ እጅግ በቅርቡ ተግባራዊ ይሆናል ብዬ ተስፋ አደርጋለሁ ሲሉ አንቴ ቬበር ለዶይቼ ቬለ ተናግረዋል። በትግራይ ክልል በጦርነቱ ምክንያት የተቋረጡ መሰረታዊ አገልግሎቶችን መልሶ ስራ ማስጀመር በሁለቱ ወገኖች መካከል ለሚደረገው ድርድር ቁልፍ ሚና እንደሚጫወት ልዩ ልዑካኑ እምነታቸው ነው። መሰረታዊ አገልግሎቶቹ ስራ መጀመራቸውን እየተጠባበቅን እንገኛለን። በዚህ ረገድ ከአዲስ አበባም ሆነ ከመቀሌ የተቀየረ ነገር ካለ አልሰማሁም። ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬ እጅግ ተስፋ አደርጋለሁ ብለዋል። ይህ በእንዲህ እንዳለ ህወሓት ኦባሳንጆ የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋል ብዬ አላምንም አለ። የኢትዮጵያ መንግስትና ህወሓት ለማደራደር አዲስ አበባና መቀሌ ሲመላለሱ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦባሳንጆ በህወሓት ትችት ቀረበባቸው። መንግስት በሽብር የፈረጀው ህወሓት ቡድን ቃል አቀባይ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀሌ ጉብኝታቸው አድርገው ከተመለሱ በኋላ በክልሉ በሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። የኢትዮጵያ መንግስት በሕግ የሚፈልጋቸው አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸውን ተናግረዋል። አቶ ጌታቸው ረዳ ኦባሳንጆን ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲሉም ነው የአፍሪካውን ህብረት ከፍተኛው ተወካይ የተቹት። ህወሓት የአፍሪካ ህብረት ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮችን በአፍሪካ ይፈታሉ በሚል አቋም ልዩነት እንደሌለው ገልጿል። የኢትዮጵያ መንግስት ለድርድር ፍቅር አለው። በድርድሩ ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን እስከ ወዲያኛው መጠበቅ አንችልም ሲሉም ነው አቶ ጌታቸው ረዳ የተናገሩት። ይህ በእንዲህ እንዳለ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ የኢትዮጵያ መንግስት የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም፣ እሳቸው የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋል ብለን አናምንም ብለዋል። ምንም እንኳን ህወሓት ኦባሳንጆን ቢቃወመውም የአፍሪካ ህብረት ግን ሚና ሊኖረው ይችላል ብለው ያምናሉ። የጠቅላይ ሚኒስትር አብይ አህመድ ብሔራዊ የደህንነት አማካሪ አምባሳደር ሬድዋን ሁሴን በመቀሌ ከተማ ከህወሓት ጋር የተገኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸው ገልጸው መንግስት ከህወሓት ጋር ያደርገዋል የተባለውን ድርድር የሚመራው በአፍሪካ ህብረት ብቻና ብቻ እንደሆነ ትናንትና ገልጸዋል። ወደ ውጭ ዜናዎቻችን ስናልፍ የአሜሪካ የባህር ኃይል መርከቦችና አውሮፕላኖች በሚቀጥሉት 2 ሳምንታት ውስጥ የታይዋንን ባህር እንደሚያልፉ ዋይት ሀውስ አስታወቀ። በአካባቢው የቻይና ወታደራዊ ልምምዶችን ያወገዙት የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ እንደገለጹት የአሜሪካ የመከላከያ ሚኒስቴር ፔንታጎን ዩኤስኤስ ሮናልድ ሪገን የተሰኘችውን አውሮፕላን ጫኝ መርከብና አጃቢዎቿን ሁኔታውን ለመከታተል በታይዋን አቅራቢያ እንዲሰፍሩ አዘዋል። የቻይና ተቃውሞ ወደ ጎን ያሉት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ሲጎበኙ ሪገንና አጃቢዎቿን በምስራቅ ቻይና ባህር ተሰማርተው እንደነበረና አሁን ላይ በጃፓን እንደሚገኙ ተናግረዋል። በሁኔታው ክፉኛ የተቆጣችው ቻይና በታይዋን ዙሪያ ሰፊ ልምምዶችን በማድረግና በደሴቲቱ አካባቢ በርከት ያሉ ሚሳኤሎችን በመተኮስ ለፔሎሲ ጉብኝት ምላሽ ሰጥቻለሁ ብላለች። ውጥረቱ መበረታታቱን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የጦር አውሮፕላን ተሸካሚ መርከቦች ቀደም ብሎ በታቀደው ረዘም ላለ ጊዜ በአካባቢው እንዲቆዩ ማዘዝ ብልህነት ነው ሲሉ መወሰናቸውን ቃል አቀባይ ኬርቢ ተናግረዋል። ቃል አቀባዩ አክለውም የቻይና ሚሳኤል ሙከራዎች ኃላፊነት የጎደላቸውና በአካባቢው ሰላምና መረጋጋትን ለማስጠበቅ ከያዝነው የረጅም ጊዜ ግባችን ጋር የሚጋጭ ነው ሲሉ ተደምጠዋል። ኬርቢ አያይዘውም የአሜሪካ አየር ኃይል የሜታሚን 3 አህጉር አቋራጭ ባለስቲክ ሚሳኤል ሙከራ ለሌላ ጊዜ ማራዘሙን ያስታወሱ ሲሆን ነገር ግን ይህ ሙከራ በቅርብ ጊዜ ውስጥ እንደሚደረግና የአሜሪካ የኒውክሌር መከላከያ ደህንነቱ የተጠበቀ አስተማማኝና ውጤታማ ነው ማለታቸውን የአርቲ ዘገባ አመልክቷል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ቻይና ታይዋንን በመክበብ እያደረገችው ያለውን ወታደራዊ ልምምድ ዛሬ በሰጡት ጋዜጣዊ መግለጫ ማውገዛቸውን አልአረቢያ ኒውስ ዘግቧል። ይህ በእንዲህ እንዳለ የቻይና ወታደራዊ ኃይል የታይዋንን ማዕከላዊ መስመር በተደጋጋሚ ማቋረጡን ሮይተርስ ዘግቧል። ዘገባው እንዳተተውም ዛሬ ማለዳ ላይ ወደ 10 የሚጠጉ የቻይና የባህር ኃይል መርከቦችና 20 ወታደራዊ አውሮፕላኖች የታይዋንን ማዕከላዊ መስመር ማቋረጣቸውን የታይዋን ምንጮች መናገራቸውን ዘግቧል። የህዝባዊት ቻይና ሪፐብሊክ መንግስት በአንድ ቻይና ፖሊሲና አንድ ሀገር ሁለት ፖሊሲ በሚል መርህ በመመራት ታይዋንን የቻይና ግዛት አንድ አካል እንደሆነች በጽኑ እንደምታምን በተደጋጋሚ ገልጻለች። በርካታ ሀገሮችም ይህ የአንድ ቻይና ፖሊሲ እንደሚደግፉት ሰሞኑን በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ አስታውቀዋል። አሜሪካም የሻንጋይ የጋራ መግለጫ ተብሎ በሚታወቀውና በፈረንጆች በ1972 ከቻይና ጋር በጋራ ባወጡት መግለጫ ላይ ዩናይትድ ስቴትስ ለመጀመሪያ ጊዜ የአንድ ቻይና ፖሊሲን እንደተቀበለችውና ታይዋንም የቻይና አካል እንደሆነች እውቅና ሰጥታ እንደነበረ ይታወሳል። ለዚህም የዓለም ባንክ ከዚህ በፊት ከመደበው 276 ሚሊዮን የአሜሪካ ዶላር በተጨማሪ 200 ሚሊዮን ዶላር መመደቡን አስታውቋል።
ይህ በእንዲህ እንዳለ ቻይና ከአሜሪካ ጋር ወታደራዊ ትብብሯን ማቋረጧን ገለጸች። በናንሲ ፔሎሲ የታይዋን ጉብኝት ክፉኛ የተበሳጨችው ቻይና ከአሜሪካ ጋር ወታደራዊ ትብብሮቹን ማቋረጧን ያሳወቀች ሲሆን ተጨማሪ ውሳኔዎችን ሊኖሩ እንደሚችሉ ሮይተርስ ዘግቧል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል አሳውቃለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ የወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ ዝውውር መከላከልና ሌሎች ስምምነትን የትብብር መስኮችን አቋርጣለች። ቻይና በሰሞኑ የታይዋን ጉብኝቷን ያደረገችው የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏን ይታወሳል። ለዛሬ የነበሩን የዜና ጥንቅሮች እነኚህን ይመስላሉ። ከሰዓታት በኋላ በሌላ መረጃ የምንገናኝ ይሆናል። እስከዛው ቸር ያቆየን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ታማኝ መረጃዎችን ማግኘት ትችላላችሁ።